ለው ተዕለሙነ ዐዚም። እኔ እኮ የመጨረሻ እኮ በቃ ምርጥ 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 ብታውቁ ቢገባ ወዳጅ ነኝ። አየህ፣ የእኛን ድክመት የእኛን ስንፍና አላህ ላይ ማላከክ አይቻልም። ከእናት ተወስዶ every አንድ ዓመት እየዘለለ ይታረዳል እኮ ነው የሚለው። ስንት baby ዎችን ያረደው ሰውዬ። ويذبحون أبناءهم ويستحيون نساءهم፣ ሴቶቹን ይተዋላል። የሚተዋቸው ተመልከቱ፣ ኒሳ ነው የሚለው፣ ሴቶችን ይተዋቸዋል። ሴቶቹን የሚተዋቸው አዝኖላቸው አይደለም፣ ሴት የመሆን እድሜ ላይ እስኪደርሱ ብቻ ነው። ለአቅመ ሔዋን እስኪደርሱ ብቻ ነው። ከደረሱ በኋላ የእነሱ አገልጋይ ናቸው። ከቤት መጥተው ነው የሚወስዷቸው። ለዚህ ሰው እንዴት አንተ መልእክተኛ ትልካለህ? It's impossible እኮ ማለት ሊሆን አይገባም። የሚገርም ግን አላህ አደረገው። ረሕመት ያለው ጌታ ነው። ለፊርዖን መልእክተኛ የላከ የሻውን ይመራል የሻውን ያጠማል ትለኛለህ። አላህ መቼ ሳለ እንትን ብሎ ነው ምን ማድረግ ይቻላል? Please የእኛን ድክመት የእኛን ስንፍና አላህ ላይ ማላከክ አይቻልም። አላህ በውስጣችሁ ጥሩ ነገር ካየ፣ በውስጣችን ጥሩ ነገር ካየ፣ ፍላጎት ካለን ለዛ ነገር አሳልፎ ይሰጠናል። እዚህ ቁርአን ሁላችሁም የመጣችሁት አላህ ወፍቋችሁ ነው፣ እውነት ነው። እናንተ ግን ፈልጋችሁ እስቲ ለራሳችሁ አንድ ሞቅ አድርጉት ለራሳችሁ። አላህ እያለን ያለው ምንድን ነው? ቁርአን ቢኖር ኖሮ አለን ምን የሚያደርግ ቁርአን? አንደኛ ተራሮችን ከስፍራው ነቅሎ የሚወስድ፣ ሁለተኛ ምድርን የሚያደርግ የሚቆራረጥ፣ ሶስተኛ ሙታንን በአጠቃላይ ቀስቅሶ የሚያናግር ቁርአን ቢኖር ኖሮ dot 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 አድርጎት ማለፉን መሰላችሁ? It would have been this Quran لكان هذا القرآن። ይሄን ማድረግ የሚችል ቁርአን ቢኖር ኖሮ የሚሆነው ይሄ መጽሐፍ ነው። የሚሆነው ይሄ መጽሐፍ ነው። ምን ማለት ነው? ቁርአን የሰጠውት ሚና ተራሮችን ከስፍራው ነቅሎ መውሰድ ቢሆን፣ የሰጠውት ሚና ምድርን መቆራረጥ ቢሆን፣ ቁርአን የተሰጠው ሚና ሙታንን ቀስቅሶ ማናገር ቢሆን ኖሮ ሊሆን ይሄንን ማድረግ የሚችል ብቸኛ ቁርአን ይሄ ብቻ ነው። በጊዜ ሂደት ውስጥ ኑሮ፣ ህይወት፣ ፈተና ብዙ ነገራችን ውስጣችን እንዲሞት ያደርገዋል። እና የሚገርማችሁ አንዳንድ ጊዜ እኔን ማንም ሰው አናግሮ መረጋጋት አይችልም ይላል ሰው። እንደዚህ አይነት ሀዘን ላይ የሚደርሱ ሰዎች አሉ። የእውነት የሰዎች ቃል የማይጠቅማቸው ሰዎች አሉ። ውስጣችን የሞተውን ነገር ሁሉ ህያው የሚያደርገው የሞተ ሀሳብ ሊሆን ይችላል፣ የሞተ ስብዕና ሊሆን ይችላል፣ የሞተ ማንነት ሊሆን ይችላል፣ የሞተችው ቀልብ ልትሆን ትችላለች፣ የሞተችው ልብ ልትሆን ማነው ሩህ ልትሆን ትችላለች። ህያው የሚያደርግ ማናገር፣ በማናገር ህያው ማድረግ የሚችል ምንድን ነው? ቁርአን። ስለዚህ hypothetically ቁርአን የነገረን ነገር ምንድን ነው? መጽሐፍ ኖሮ የመጽሐፉ ሚና የቁርአኑ ሚና ሙታንን ቀስቅሶ ማናገር፣ ምድርን መቆራረጥ፣ ተራሮችን ከስፍራው መንቀል ቢሆን ኖሮ لكان هذا القرآن ይሄ ቁርአን ይሆን ነበር ካለ ከነዚህ በታች የሆኑ ማንኛውም ችግሮችን ቁርአን ምን ማድረግ ይችላል? ማስወገድ ይችላል። በቃ አንተ እንዲነቃነቅልህ የምትፈልገው ተራራ አለ? ተራራ እንትን የሆነ ተራራ አለ፣ ከሆነ ቦታ ይነሳልኝ የምትለው ተራራ አለ? የለም አይደል? ከዛ ውጭ ግን ያሉ አንተ የምትፈልጋቸው እንዲሆኑ የምትፈልጋቸው ነገሮች ግን አሉ። ሙታንን የማናገር አቅም አለው ነው አይደል? ቅድም ያለው ቢሰጠው ሚናው። አሁን እናንተ የሁላችሁንም ስም እኔ አላቅም፣ ከየት እንደመጣችሁ አላቅም፣ ግን ይኸው ተሰባስበናል። ይሄን ያደረገው እኮ ቁወቱል ቁርአን የቁርአን ጉልበት ነው እንጂ እኮ።